መጀመሪያ ምንድነው መመዝገብ አለበት። አሁን የማወራው የ supplier side ኡን ነው። Supplier ራሱ ነው የሚመዘግበው። በመንግስት ከጀርባ ያለው ግን የመስሪያ ቤቶች system admin ነው የሚመዘግቧቸው እና በ supplier ኡ side ራሳችን ነው የምንመዘግበው ማለት ነው። Sign up ትላለች። በእሷ በመግባት የድርጅቱ ባለቤት ወይም ደግሞ representative መመዝገብ ይችላል። ይመዘገባል። ትክክለኛ email address እኛ የምንመርጠው መስሪያ ቤቱ ካለው የመስሪያ ቤቱን domain ተጠቅሞ ትክክለኛ የሆነ valid የሆነ email address እንዲጠቀም ነው እና strong የሆነ password እንዲጠቀም ነው የምንለው። System ኡ strong ካልሆነ reject ያደርገዋል። Sign up ከተደረገ በኋላ registration service ላይ በመግባት ሶስት አይነት environment አለን። የ production environment፣ የ training environment እና development environment አለን። እዚች ላይ sign up አደርጋለሁ። Training environment ላይ በመሆን ነው የማሳየው። ከዚህ በፊት ተመዝግቤያለሁ። Valid በሆነ account ተመዝግቤያለሁ። ሶስት ድርጅት መዝግቤያለሁኝ። ተጨማሪ አራተኛ ንግድ ፈቃድ ካወጣሁኝ መመዝገብ መቻል አለብኝ ማለት ነው። ስለዚህ registration service ላይ new application እዚህ ጋር ያሉ tag ኦች company ን ለመመዝገብ የምንጠቀምባቸው ናቸው። መጀመሪያ new application እላለሁ። እዚህ ጋር legal form እሞላለሁ። Legal form ማለት PLC ነው፣ sole ነው፣ የድርጅቱን አይነት legal form ኡን መርጣለሁ። Even individual ኦች ቅድም እንደተነሳው መመዝገብ ይችላሉ። ከዛ የት ሀገር ነው የሚለውን ይሞላሉ። የኢትዮጵያን normally ቅድም እንደተነሳው ከ trade ጋር already integration ሰርተናል። Data ውን pull ያደርግልናል። Local company ከሆነ ማለት ነው። ስህተት ከሆነ በ TIN number ነው data ውን fetch የሚያደርግልን። ስህተት ከሆነ ይሄ valid ያልሆነ TIN ነው፣ ስለዚህ ትክክለኛ valid የሆነ TIN መጠቀም አለበት ብሎ ይነግረዋል ማለት ነው። ስለዚህ application ኣችንን ብዙ detail data መሙላት ስላለብን save save እያደረግን በ draft ላይ በማስቀመጥ application ኦቻችንን መከታተል እንችላለን ማለት ነው። እዚህ ላይ የተጀመሩ አሁን draft ላይ ያስቀመጥናቸው ጀምረን ያልቀጠልንባቸው አሉ account ኦች፣ እነሱን በመክፈት ያልተሞሉ data ዎች ካሉ data ዎቹን መሙላት እንችላለን ማለት ነው። ከዛ submit ካደረግን በኋላ የ application ኣችንን process ሙሉ ለሙሉ application tracking በሚለው መከታተል እንችላለን። ምን ደረጃ ደረሰ፣ የ apply ያደረግነው የንግድ ፈቃድ ምዝገባ ምን ደረጃ ደረሰ የሚለውን መከታተል እንችላለን። Status ኡን ያሳየናል። Follow up የሚለው issue ካለ ከ back office ከ BDA side company ትክክለኛ information ሞልቷል የሚለውን አረጋግጠው ከጀርባ የሚያደርጉ አሉ እና ያንን አይተው ትክክል ካልሆነ feedback በመላክ እዚህ ጋር ይልኩላቸዋል። Follow up task የሚለውን በማየት የቀሩትን data ዎች recommend በተደረጉበት አኳኋን ያስተካክላሉ፣ መልሰው submit ያደርጋሉ። መጨረሻ ላይ approval ካገኘ ድርጅቱ እዚህ ላይ my company ላይ list ሆኖ approve ሆኖ ይገኛል ማለት ነው። More technical እንዳይሆን ለዛ ነው ፈጠን እያልኩ ያለሁት። ሌላ ቻናሎች ስለሚኖሩን training setup ኦች አሉ። እኛ ጋር በመምጣት ስልጠና ሙሉ ስልጠናውን መውሰድ ትችላላችሁ። 9430 center እንትን አለን። በእሱም መከታተል ትችላላችሁ። ስለዚህ detail ኡን በዛ ማየት እንችላለን። እዚህ ጋር አሁን registration አስመልክቶ notification ኦች፣ የተለያዩ notification ኦች ከወጡ እዚህ ላይ notification ኦችን ማየት እንችላለን ማለት ነው። እዚህ ጋር ቅድም አቶ እውነቱ mention አድርጎታል። Case ኦች ካሉን እዚች ጋር case አለች። እሷን በመንካት አጠቃላይ የጨረታን አስመልክቶ ሳይሆን አጠቃላይ ጥቆማ፣ suggestion ጥያቄዎች፣ complaint ኦች ካሉ ለሚመለከተው መስሪያ ቤት፣ እዚህ ጋር organization ላይ የተለያዩ መስሪያ ቤቶች አሉ። ለምንፈልገው መስሪያ ቤት፣ ለምሳሌ Ministry of Education ከሆነ Ministry of Education፣ ለ Ministry of Education ያለንን suggestion ወይም complaint ወይም ደግሞ inquiry subject በመሙላት description በመግለጽ submit ማድረግ እንችላለን። ከጀርባ Ministry of Education ይህንን ጥያቄ እና complaint በማየት ከዛ respond ማድረግ ይቻላል ማለት ነው። ሌላው እና feature ኡ የተለያየ feature ኦችን ለ supplier ኡ ግልጽ በሚሆን መልኩ የቀረቡ ብዙ feature ኦች አሉ። አንደኛው አሁን ያየነው የ registration activity ዎችን ነው። ሌላው ከተመዘገበ በኋላ ምን አይነት process ኦችን ያካሂዳል ጨረታን አስመልክቶ የሚለውን ቅድም የተገለጸውን ማየት እንችላለን። እዚህ ጋር login ማድረግ አለብኝ። ጨረታ ላይ ለመወዳደር እንደተባለው ጨረታ ለመወዳደር የግድ login ማድረግ ይጠበቅብኛል። እንደ supplier ሆኜ መግባት አለብኝ። ከዛ እዚህ ጋር workspace የሚል አለ። Workspace ላይ የተለያዩ tab ኦች አሉ። እዚህ ጋር my locker የሚል tab አለ። በተደጋጋሚ ለተለያዩ ጨረታዎች ተመሳሳይ የሆኑ data ዎችን የምናስገባ ከሆነ my locker ላይ እነዛን ፋይሎች attach ማድረግ እንችላለን። አስሬ ሁሌ upload ማድረግ አይጠበቅብንም ማለት ነው። ሌላው register tender ነው። እዚህ ጋር የተመዘገብንባቸውን ጨረታዎች ጨረታ ለማስገባት መጀመሪያ እንመዘገባለን። አዲስ ጨረታ ለመመዝገብ ለምሳሌ tender ላይ ገብተን tender list ውስጥ ያለ ማንኛውም ጨረታ እዚህኛው ላይ እመዘገባለሁ ብዬ ለ supplier መምረጥ እችላለሁ። እዚህ ጋር ሁለት ነገሮች አሉ። Bookmark እና register የሚል አለ። Bookmark ያሉትን ጨረታ ልወዳደራቸው የምፈልጋቸው ግን ውሳኔ በኋላ ወስናለሁ ብዬ የማስባቸውን ጨረታዎች bookmark ላይ በማስቀመጥ በኋላ መወሰን እችላለሁ። ግን አሁን ላይ already ከወሰንኩኝ እዚሁ ጨረታ እወዳደራለሁ ካልኩኝ register የሚለውን click አደርጋለሁ ማለት ነው። ቅድም እንደተነገረው ምንድነው የሚሰጠኝ? ልክ ለዛች ጨረታ ስመዘገብ private key፣ ለዛች ጨረታ private key ይሰጠኛል። ይህ እንደምታዩት ረጅም፣ በጣም ረጅም የሆነ ቁጥር ነው። ለዚች ጨረታ ተብሎ ለ company ው የተላከለት ነው፣ በ system ኡ የተላከለት ነው ማለት ነው። ስለዚህ ይሄ private key እንዳይጠፋ ምን ማድረግ እችላለሁ? ኤክስፖርት አድርጌ መያዝ እችላለሁ። ኤክስፖርት አደርገዋለሁ። ኤክስፖርት ካደረኩ በኋላ confirmation I received የሚለውን ሞልቼ መሄድ እችላለሁ ማለት ነው። ስለዚህ አሁን ይሄ human 2021 የሚለው ጨረታ ላይ ጨረታ ተመዝግቤያለሁ። ስለዚህ ይችን ጨረታ በመክፈት ለመወዳደር ስፈልግ ምን ምን data ዎችን ማድረግ እችላለሁ የሚለውን ማየት እችላለሁ። አሁን ይችን ጨረታ already ተመዝግቤባታለሁ። እከፍታትና እዚህ ላይ እንደምታዩት አየር ላይ በሚውል ጊዜ ያሉ activity ዎች አሉ። Opening እና evaluation ጊዜ መሙላት ወይም መከታተል ያለብን activity ዎች አሉ። አሁን አየር ላይ በሚውልበት ጊዜ tender document የምትላለች። Tender document ጨረታውን ምንድን ነው በ manual ጊዜ ምንድን ነው የምናደርገው? ሄደን ከዛ መስሪያ ቤት ጨረታውን 100 ብር የሚሆን cost የሚያደርገን ከፍለን ጨረታውን እንወስዳለን። ከዛ ሄደን እናነበዋለን። ጨረታውን ሙሉ ለሙሉ እናነበዋለን። ችግር ካለ ወይ clarification የምንጠይቀው ካለ ነው የምንጠይቀው። ስለዚህ ያንን ነው represent የሚያደርግልን tender document የሚለው፣ እሱን ነው represent የሚያደርግልን። ስለዚህ key ውን እከታለሁ እዚህ ጋር key ውን፣ ይችን ኤክስፖርት ያደረኳትን key። ቅድም እንደተባለው ይሄ key ጨረታውን ለማንበብ የጨረታውን data ለማስገባት የግድ key private key ያችንን መጠቀም አለብን። ያለበለዚያ data ውን መክፈት አንችልም። ለምንድን ነው? Database ላይ encrypt ተደርጎ garbage ወደሆነ በሚመስል data መልኩ ነው የሚቀመጠው database ላይ። ስለዚህ ሰነዳችንን ለማንበብ የግድ key ውን መጠቀም አለብን ማለት ነው። ስለዛ ነው key ውን properly ማንም በማያገኝበት ማስቀመጥ ያለብን ማለት ነው። ስለዚህ እዚህ ጋር በ manual ጊዜ የነበሩትን አጠቃላይ እንትኖች ማየት ይቻላል። Instruction to bidder፣ bid data sheet፣ evaluation method ኡ፣ እያንዳንዱን ነገር አይቶ supplier ኡ መወዳደር clarification መጠየቅ ከፈለገ clarification መጠየቅ ይችላል። መቀጠል ከፈለገ ይቀጥላል። እንደገና አይ ይህንን ጨረታ ላይ አልወዳደርም ካለ መተውም ይችላል እዚህ ላይ ማለት ነው። ስለዚህ አሁን release እናደርግና ይሄ በዚህ መልኩ ጨረታውን ማንበብ ከቻለ site visit ካለው ጨረታው የተለያዩ ጨረታዎች depend ያደርጋሉ። አንዳንድ ጨረታዎች site visit ይፈልጋሉ። በዛን ጊዜ ምንድነው የሚሆነው? Book እናደርጋለን። Site visit ኡ ላይ ማን ነው የሚሳተፈው፣ ከ company ማን ነው የሚሳተፈው የሚለውን እናያለን። Book ማድረግ ይችላል። Book ካደረገ በኋላ ግዢ ፈጻሚ መስሪያ ቤቱ ከጀርባ schedule ማለት ነው። ያንን ካየ በኋላ ሰውየው ጊዜው በሚደርስበት ጊዜ ሄዶ visit ማድረግ ይችላል ማለት ነው። ስለዚህ እዚህ ጋር clarification፣ ቅድም እንዳልኩት clarification መጠየቅ እንችላለን። ጥያቄ ካለን ጨረታ ሰነዱ ላይ clarification በመጠየቅ የግዢ ፈጻሚ መስሪያ ቤቱን መጠየቅ እንችላለን። ያንን ጥያቄ በማየት ለሁሉም ለዛች ጥያቄ መልስ መመለስ ይችላል ማለት ነው። እዚህ ጋር complaint ም አለ። Complaint ሁለት level ነው። አንደኛው ለግዢ ፈጻሚ መስሪያ ቤቱ complain የምናደርገው ሲሆን፣ ሌላኛው ደግሞ የእሱ መልስ አርኪ ሆኖ ካልተገኘ ለጠቅላላ complaint board escalate ማድረግ እንችላለን። ስለዚህ ሁለቱንም complain ም escalate ም ማድረግ እንችላለን። እዚህ ጋር key generate ማድረግ እንችላለን። የጠፋብን key ካለ ቅድም የሰራንበት እሱን regenerate ማድረግ እንችላለን። እዚህ ጋር ግን ምንድነው የሞላነው data በፊት regenerate ከማድረጋችን በፊት የነበረው data አጠቃላይ ሙሉ ለሙሉ ይጠፋብናል ማለት ነው። እዚህ ጋር bid security ከባንክ ጋር ሶስት triangle ሆኖ ባንክም interface ኖሮት የራሱ workspace ኖሮት ለሚጠየቀው ጥያቄ የሚመልስበት ነው። እዚህ ጋር በ supplier side place new guarantee ብሎ place ያደርጋል። በዛች ጨረታ የተመደበውን amount request ማድረግ ይችላል። ባንክ ከበስተጀርባ በራሱ account ያንን approval ይሰጣል ማለት ነው። Tender preparation እንደዚሁ ምን ያስፈልገናል ለማዘጋጀት? Private key ያስፈልገናል። እዚህ ጋር የተለያዩ የሚሞሉ የጨረታውን አስመልክቶ ያሉትን technical qualification፣ legal qualification እያንዳንዷን እንትን መሙላት እንችላለን። ከጨረስን በኋላ submit ምትል አለች፣ እሷን submit ማድረግ እንችላለን። Revise ማድረግ ከፈለግን revise እናደርጋለን። እንደዚሁ ማቋረጥም ከፈለግን withdraw ብለን መውጣት እንችላለን ማለት ነው። ሰፊ ነው። ያው ያለን ጊዜ አጭር ስለሆነ planning annual procurement plan ብዬ ጨርሳለሁኝ። Annual procurement plan መስሪያ ቤቶች በየዓመቱ የሚያወጧቸውን ፕላኖች ገብታችሁ በማየት እቅዳቸውን ማወቅ ትችላላችሁ። አሁን ለምሳሌ online የሚባሉት መስሪያ ቤቶች already system ላይ ያሉ መስሪያ ቤቶች ናቸው። እዚህ ጋር እዚህ ጋር ወደ ስታቲስቲክሱ እንደሚያሳየን ወደ 72 የሚሆኑ procuring entity አለ። የ72ቱንም annual plan ማየት ትችላላችሁ። 2015 publish ያደረጉትን መስሪያ ቤቶች annual plan ማየት ትችላላችሁ። እዚህ ኦንላይን የሚለውን ከፈለግን ኦንላይን ብለን፣ ኦንላይን ማለት ምንድን ነው? ሙሉ ግዢያቸውን በ system ኡ ነው የሚያከናውኑት። እቅዳቸውን ብቻ አይደለም የሚያሳውቁት። ሌሎቹ ግን offline የሆኑት መስሪያ ቤቶች እቅዳቸውን ብቻ እንዲያሳውቁ ነው የተጠየቀው። ያንን ከፍታችሁ ማየት ትችላላችሁ። እያንዳንዱ plan schedule ኡን ማየት ትችላላችሁ። Item ኦቹ የሚገዙትን item ኦች ማየት ትችላላችሁ። ስለዚህ information ኑ በደንብ አለ፣ available ነው። እዚህ ላይ supplier እንዴት ይመዘገባል የሚለውም እዚህ ጋር የ supplier የተዘጋጀ manual አለ። እሱን አንብቡት። በተረፈ እዚህ ደግሞ በአጭሩ ስለ እንዴት register ማድረግ ይቻላል የሚለውን ራሷ የ system ኡ guide እንዲያደርጋችሁ ተደርጎ የተሰራ ነው። እያንዳንዷን guide መጀመሪያ application፣ legal form፣ አሁን ያልኩትን ነገሮች ሁሉ workflow ን እንደ game አድርጎ ያሳያችኋል። እሱን አድርጉ። ስለዚህ ተመዝገቡና system ኡን ተጠቀሙበት